ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የሱና ቲቪ ተከታታዮች ሆይ፣ ደርሳችን መካሪመል አኽላቅ ይሆናል። በዚህም ውስጥ ቀናአ ማለት የተመለከተ ይሆናል። ቀናአ ትልቁ ስነ ምግባር ነው። ቀናአ ማለት ይሄ ሪዳ ቢልየሲር፣ ትንሹ ላይ አላህ በሰጠን በትንሹ ወዶ መቀበል ማለት ነው። እስጥላሃን هي الرضا بما أعطى الله፣ አላህ በሰጠን መውደድ ማለት ነው። ወቃለ ሱዩጢ ረሒመሁላህ አልቀናአቱ አርዳ ቢማ ዱነ አልኪፋያ። ቀናአ የምትለዋ ቃል ዲን ላይ ትልቅ ስነ ምግባር ናት። ማዕናዋን ሲናገሩ ሱዩጢ የሚባሉት ሙፈስር አልቁርአንና ዓሊም አላህ ይዘንላቸው፣ አንድ ነገር ሳይበቃህ አልሐምዱሊላህ አላህ ነው የወሰንልኝ ብለህ መውደድና መቀበል ቀናአ ተብሎ ይባላል አሉ። ባለችህ በእጅህ ባለችዋ ማለት አላህ በወሰነልህና በሰጠህ፣ ይሄን የወሰነውና የሰጠኝ አላህ ነው ብለህ መውደድና መቀበል ብለዋል። ወቂለ ስኩኑን ዕንደ ዐደም ልማዕሉፋት፣ የለመድከውና የምትወደውን ስታጣ ሰብር ማድረግም ቀናአ ይባላል ያሉ አሉ። ወቂለ አልውቁፉ ዕንደ ልክፋያ፣ በሚበቃህ የበቃህን ያህል ስታገኝ ለሌላው ለትርፍ ነገር አለመስገብገብ ቀናአ ተብሎ ይባላል ብለው ትርጉም ያደረጉም አሉ። ወቂለ ገይሩ፣ ሌላም ትርጉም ይኖረዋል ብለው ያሉ አሉ። አላሁ ስብሓነሁ ወተዓላ ወአጥዒሙ ልቃኒአ ወልሙዕተረ ይላል። አልሙክተፊ ወልሙተዓፍፍ፣ ጥብቅ የሚሆን ሰው ማይስገበገብ ማለት ነው። ይሄ ቃኒዕ ማለት እሱ ሲደርስ የአረፋ እርድ በጣላችሁና ባዘጋጃችሁ ሰዓት ይሄ የሰው ለዱንያ ወይንም ለስሜት ለመጠየቅ የማይስገበገብ ሰው ሲደርስ እናንተ ላይ አጉርሱት ከዛ ላይ አንስታችሁ ብሎ ማለቱ ነው ማዕናው ይላሉ። اتق المحارم تكن أعبد الناس። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? የሰው ተገዢ ትሆናለህ፣ ሐራምን ራቅ፣ ተጠንቀቅ። ወርደ ቢማ ቀሰመ ላሁ ለከ ተኩን አግነ ናስ። አላህ በወሰነልህ ወደህ ተቀበል፣ ወደህ ኑር፣ ደስተኛ ሆነህ ኑር፣ የሰው ተብቃቂ ትባላለህ። ወአሕሲን ኢላ ጃሪከ ተኩን ሙእሚና፣ ለጎረቤትህ ጥሩ ስራ ሙእምን ትሆናለህ። ወአሕበ ሊናስ ማ ትሕበ ሊነፍሲክ፣ ለራስ የምትወደው ለሰዎች ውደድ፣ ተኩን ሙስሊማ፣ ሙስሊም ትሆናለህ አሉ። ሳቅን አታብዛ። ሳቅን ማብዛት ፌዝን ማብዛት ቀልብህን ያደርቀዋል፣ ይገለዋል አሉ። عن عبد الله بن عمرو أن رسول الله صلى الله عليه وسلم قال: قد أفلح من أسلم ورزق كفافا وقنعه الله بما آتاه። በእርግጥ ሰላም ወጣ ዲንን የያዘ አሉ። የዕለት ጉርሻውን አላህ የሰጠው በሰጠውም ደግሞ የተብቃቃ ሰው በእርግጥም ነጃ የወጣ ሰው ነው አሉ። ቃል እብኑ ሐጀር መን እተሰፈ ቢሃዘ ሲፋት፣ በዚህ ባህሪ የተላበሰ ሐሰለ ለሁ ልመጥሉብ፣ የፈለገው ያገኛል። ወዘፊረ ቢልመርጉብ ፊ ዱንያ ወልአኺራ፣ የሚፈልገው ላይ ሁለቱም አገር ስኬታማ ይሆናል አሉ። ቃለ ዑመር ብኑ አብዱልዓዚዝ ረሒመሁላህ አልፊቅሁ ልአክበር አልቀናዓቱ ወከፉ ሊሳን። ትልቁ እውቀት ማለት ሲሉ ዑመር ብኑ አብዱልዓዚዝ መብቃቃት ነው አሉ። ምላስህን መጠበቅ ነው። ወቃለ ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ አልቀናአቱ ማሉን ላ የንፈድ ላ ነፋደ ለሁ። መብቃቃት አላህ በሰጠህ አልሐምዱሊላህ ብለህ ተብቃቅተህ መኖር የማያልቅ ሀብት ነው አሉ። ወቃለ ባዕዱሁም መን ቀነዐ ካነ ገንያ ወኢን ካነ ፈቂረን፣ የተብቃቃ የሌለውም ቢሆን ሀብታም ነው አሉ። ባለችው ተብቃቅቶ የሚኖር። ወመን ለም የቅነዕ ካነ ፈቂረን ወኢን ካነ ሙክሲራ፣ ካልተብቃቃ ቢኖረውም የሌለው ነው አሉ። ወለይሰ ሸይኡን አርወሐ ሊልበደኒ ሚን አሪዳ ቢልቀዳኢ ወሲቃ ቢልቀሰም። አላህ በወሰናት ህይወታችን በወሰነው ነገር በቀዳ ቀደር ማመንን የሚያህል ለሰውነት እርፍት የሚሰጥ ነገር የለም። አላህ በወሰናት መተማመን፣ القناعة بالقلب فمن غني قلبه غنيت يداه ومن افتقر قلبه لم ينفعه الغنى። ሀብት ማለት መብቃቃት ማለት ነው አሉ። ቀልቡ ያልተብቃቃ ሰው ብዙ ቢኖረውም ዋጋ የለውም። ለዱንያ ጉጉት የሚያረግ ሕርስ ማለት ነው። ተስፋውን የሚያረዝም ምንም ነገር እንደሌለው ይሆንና ደስታውን ራሃውን ያጣል ማለት ነው። ቀደር እና ቀዳ ላይ ማመን ነው። አላህ የወሰነልኝ ነው ይሄ ህይወት ብሎ መቀበል ነው ትልቁ ነገር ደስታ ማለት። ነብዩ እኮ የገብስ ዳቦ ጠግበው አላደሩም። 3 ወር ድረስ እሳት ሳይነድ ይቆዩ ነበር አሉ ቤታቸው ላይ። قال عمر ሰይዱና ዑመር رضي الله عنه دخلت على النبي صلى الله عليه وسلم وهو مضطجع على حصير። ሰይዱና ዑመር ሲናገሩ በሰሌ ተደግፈው ነበረ፣ ደገፍ ብለው ነበር። وأثر عليه في جنبه ጎናቸው ላይ ሰንበር አውጥቶባቸው ነበረ። فلما رأيت في البيت لم يكن إلا قبضة الشعير ቤቱን ሳይ አንድ እፍኝ ገብስ ናት ያለችው አሉ። فبكيت فقال ما يبكيك አለቀስኩኝ አሉ። ምን ያስለቅስሃል ብለው አሉኝ ረሱል صلى الله عليه وسلم። قلت وما لي لا أبكي ለምን አላለቅስም ብዬ አልኳቸው። هذا الحصير قد أثر عليك يا رسول الله في جنبك ይሄ ጎንህ ላይ ሰሌው ሰንበር አደረገብህ። ደግሞ ቤትህን ስመለከት አንዲት እንፍኝ ናት፣ አንዲት ጭብጦ ናት ያገኘሁት እህል አሉ። ኪስራና ቀይሰር ያን ያህል ይጨፍራሉ ዱንያ ላይ ማለት ነው ብለው አሉ። አንተ أشرف الخلق ሆነህ ይሄን ያህል ሲያይህ ይሄ ነው ለምን አያስለቅሰኝም ብለዋል። በፍራፍሬና ወንዞች ላይ ይጨፍራሉ። ወአንተ ረሱሉላህ ወሰፍወቱሁ ምርጥ የአላህ ባሪያ መልእክተኛ የቅያማ ዕለት ሽማግሌ ሆነህ አንተ ሰንበር ሰሌ በጎንህ አውጥተዋል። ቤትህ አንድ ጭብጦ እንፍኝ እንጂ እህል የለችም። ይሄ ነው ያስለቀሰኛል። ፈቃለ የብነ አልኸጣብ አንተ የኸጣብ ልጅ ሆይ ብለው አሉኝ። አላ ተርዳ አን ተኩነ ለና አልአኺራ ወለሁም ዱንያ? ቁልቱ በላ። ለነሱ እቺ አጭር ህይወት ለነሱ ሆና ዘላለማዊ የሆነው ደስታና ጀነት ለእኛ እንዲሆን ትፈልጋለህ አትፈልግም ብለው አሉኛል ሰይድና ዑመር። ሱብሓነላህ። هي القناعة لا ترضي بها بدلا انظر لمن ملك الدنيا بأجمعها هل راح منها بغير القطن والكفن። ሻዒሮች ምን ይላሉ? ዱንያን በሙሉ የገዛና ስልጣን የያዘ የፈለገውን ነገር ሁሉ የያዘ ዱንያን በቁጥጥሩ ስር ያደረገው ሁላ ያለ ከፈን ከዱንያ ሲወጣ እያየኸው ነው። ስለዚህ ቀናዓ ነው ትልቁ ነገር፣ መብቃቃት፣ አላህ በወሰነልህ ህይወት ተደስተህ መኖር ነው ትልቁ ሀብት ነገር ማለት ብለው ነው ያሉት። ይሄ ቀናዓ የሚለውን ተግባር መላበስ ጥሩ ስነ ምግባር መልካም ተግባር ነው፣ ደስታ ነው ለራሳችን። ፋኢዳው ተቆጥሮ ተዘርዝሮ የሚያልቅ አይደለም። አላህን ቀደር አምነህ የወሰንልኝ ህይወት አላህ ነው ይሄ ማንም አይደለም ብለህ ስትኖር አካልህም ቀልብህም መንፈስህም ደስታ ያገኛል። ዱንያ አኼራህም ሰላማዊ ይሆናል። ውጤታማ ትሆናለህ። የአላህ ውዴታ ታገኛለህ። ጀነት ታገኛለህ። ይህን ቀናዓ ባህሪ ተላብሰን ለመኖር ሁላችንም ጥረትና ትግል ማድረግ ዝግጁ መሆን ያስፈልጋል። በሰማነው የምንሰራ አላህ ያድርገን። በረካ አላህ ያድርግልን። ዕልማችንን ጠቃሚ የሆኑትን ነገሮች ለመስማት ጆሮአችንን ቀልባችንን አላህ ይክፈተው። እኛም ለመክፈት ጥረት የምናደርግ ሰዎች አላህ ያድርገን። የተከበራችሁ የሱና ቲቪ ተከታታዮች ሆይ የዛሬውን ደርሳችንን በዚህ አበቃለሁ። በሚቀጥለው እስክንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።